አንቺ ምን አባሽ ነው ያደረግሽው ልጁን?
እኔ ምንም አላደረግኩትም። ሲያስቸግረኝ መታሁት።
በምንድን ነው የመታሽው?
በሲኒ ማመላለሻው።
ይሄ ገጠር የለመድሽው ቀልድሽን አምጥተሽ ይሄ ልጅ አንድ ነገር ይሁንና ቆዳሽን ነው እሺ በገፍልሽ። አሁን
ምንድን ነው የተፈጠረው? አንቺ ፋራ፣ አንቺ ፋራ አለቅሽም። እሺ ወይኔ ናሆሚ።
ቆይ ይኸውልህ ናሆሚ፣ አሁን እሷን ተዋት፣ ሌላ ጊዜ መላ ትላታለህ። አሁን በቃ ግባና ደቅስበት እንዲለቅ።
ቆሻሻ፣ እኔና አንቺ አልጨረስንም። እሺ።
ለምንድን ነው የመታሽው?
ምን እንደፈለገ አላውቅም። ከመጣ ጀምሮ ግን ይከታተለኛል።
ከአንቺ ምን ሊፈልግ ይችላል?
በቃ ጾታዊ ትንኮሳ ሊያደርስብኝ ነበረ። እኔም ራሴን ለመከላከል ስል መታሁት።
እዛ በየወንዙ በየጫካው ከማንም ጋር እንዴ የምትጋደሚ? ደግሞ ብትሰጪው ደስተኛ ነበር የሚያደርግሽ።
እንዴ ምን ማለት ነው? ክብር የሚባል ነገር እኮ አለ።
ምን ድንግል ነኝ ልትይ ነው?
እንዴ ባልሆንስ? አንዲት ሴት እኮ ክብሯን አሳልፋ የምትሰጠው ለምትወደውና ለምታፈቅረው ነው እንጂ ማንም አብረሽኝ ተጋደሚ ላላት ሁላ አይደለም።
ምን ማለት ነው? እያስጠነቀቅሽኝ ነው?
ለምንድን ነው ዝም ብለህ የምትቆጣኝ? እኔ እኮ ስራዬን እየሰራው ነው ያለሁት። ደግሞ እዚህ ቤት የተቀጠርኩት ለእናንተ ረዳት እንደሆን እንጂ ፍላጎታችሁን እንድትፈጽሙብኝ አይደለም።
በጣም እየተሳፈጥሽኝ ነው ግን ታውቆሻል። ከዚህ ቤት አሽቀንጥሬ እንዳልጥልሽ።
እኔ አላቅም፣ ግን ወጣትም ስለሆንኩኝ ትንሽ ሆኜ ስታየኝ ያው የቤት ሰራተኛ ስላልመሰልኳችሁ እንደ አንዳንድ ጥቅም ፈላጊ ሴቶች መሰለኝ ያየኸኝ።
እኔ እንዴት አድርጌ ነው ያሰብኩሽ?
እኔን እዚህ ህይወት ውስጥ የከተተኝ ችግር ነው እንጂ ሌላ ምንም ፈልጌ አይደለም። በቃ ሰርቼ አባቴ መርዳት ስለምፈልግ ነው።
አቦ በእናትሽ በቃሽ። የዋህ ለመምሰል አትሞክሪ። እኔን የትኛዋም ሴት ሸውዳኝ አታውቅም። እሺ?
ቆይ እኔ ለምንድን ነው የምሸውድ? በደንብ ራሱ እኮ አላውቅም። እንደ ሌላው ሰው ልሸውድ የምችለው እኮ ከአንተ የሆነ ነገር ስፈልግ ነው አይደል?
ምን?
እኔ ምን አስመሰልኩብክ?
ምን አልሽ? ቆይ አጋጣሚ ልጠቀምበት ብለሽ አስበሽ ቢሆንስ? ምን ፍቅረኛ የለሽም? ኖሮሽ አያውቅም?
ይሄ እኮ የግል ህይወቴ ነው፣ ለአንተ መናገር አይጠበቅብኝ።
ሰው የጠየኩትን ነገር ሳይመልስልኝ ሲቀር በጣም ነው እሺ የምናደደው። የጠየኩሽን ቀጥታ መልሽ።
ይሄ የስራው አካል አይደለም፣ መናገር የሚጠበቅብኝም አይመስለኝም።
እንዴት እንዴት ሊያደርግሽ ነው? በእናትሽ ቆይ ፈታ ያልኩ ሰው ነኝ ምናምን ስላልኩሽ ነው እንደዚህ የተሳፈጥሽኝ ነው ወይስ ስላቀረብኩሽ ሌላ ስሜት ተሰምቶሽ ነው?
ቆይ ስለ እኔ ለምንድን ነው ይሄን ያህል ማወቅ የፈለግከው? እኔ እኮ ፍቅረኛ ወይም እህት አይደለሁም። ለምንድን ነው እንደዚህ የምታፋጥጠኝ?
ልሽ ቀንሽን ጠብቂ። ለዚህ መልስሽ ዋጋሽን ትከፍያለሽ።
ሁሉም ሰው ከራሱ በታች የሆነ ሰው ሲያይ ችግሩን ተጠቅሞ የራሱን ፍላጎት ለማሟላት እንጂ ሊረዳው ወይንም ሊያግዘው አይፈልግም። ለምንድን ነው ግን በችግራችን ላይ ሌላ ችግር የሚፈጥሩብን? ቆይ ጓደኛ ሆንኩለት፣ ከዚህ በላይ ምን ሁኚ እንዳለኝ መሆን አድርጌ ያለኝን ማድረግ ነበረብኝ እንዴ? እንዴ! ኧረ ወደዛ።
ምንድን ነው አንተ በትሪ ነካ ተደረግኩ ብለህ 2 ቀን ሙሉ የምታሸው?
ከተደረክ በእኔ ደረሰ በአንተ ይድረስ።
አሜን አሜን አባቴ።
ያርግል።
ስማ ቆይ አንተ ምን እሺ ነው ከዚህ ፋራ ጋር የምትጋተተው በሞላችን?
እኔ ሁሌታ ማለት እንዴት እንደሆነ አላውቅም፣ ግን ቸከሶ የሌለ ተመችታኛለች።
ኧረ ጭራሽ አንተ ፓፍ ብለሃል እንዴ? እሱ ነው መቼም የሌለው ውበቷን እንደዚህ አጉልቶ የሚያጃጅልህ እንጂ በጤና አይደለም።
አረ ወፍ ይኸውልህ ቀን ሙሉ አሾፊያት የሌለ ነበር የተመቸችኝ። ገብቶሃል? ደግሞ በእርግጠኝነት ማለት ነው የትም ያልተነዳ 00 የሆነ እቃ እንደሆነ ባንኛለሁ።
የትም እንዳልተነካካ ያስታውቃል።
ደግሞ ያልተነካካ መሆኑን በምን አወቅ?
ኤክስሬ በለኝ። ከዚህ በፊትም ነግሬሃለሁ እኮ በቃ እኔ እሾፋለሁ፣ ተነድቷል አልተነዳም እነግርሃለሁ።
ኧረ እባክህ ሰውዬ አርፈህ ተኛ። እኔ እዚህ በአንተ ምክንያት ትሰደባለሁ፣ አንተ የትም ያልተነዳ ያልተነካ ትላለህ።
ምን ጭራሽ ሰደበች? ቆይ ልክ ልኳን ነው የምነግራት ይህች ውሻ።
ኧረ ሰውዬ አረጋጋው እባክህ፣ ዝም ብለህ ተኛ። ምን እንደማረጋት እኔ አውቃለሁ። እቺ ባላገር በህይወቷ መቼም የማትረሳውን ትምህርት ነው ማስተምራት። ከማን ጋር አፍ እንደተካፈተች አታውቅም።
ጭራሽ ይሄን ያህል እልህ ውስጥ ከታለች። እንዴ እኔ የምልህ ኪራ፣ ቆይ እንዲህ ከዛገች ለምንድን ነው የማታሰናበታት? በሞላ ሆስተስ ምን ሆናል ደግሞ? ይኸውልህ መሪ የሌለን የጠረረባት አስወጣሻለሁ ብትላት እግረ ስር ወድቃ ነው የምትለመን። እኔ እርግጠኛ ነኝ።
ብር ቸግሯታል።
የመጨረሻ ነው የጠረረባት።
በጣም ጥሩ። በቃ አሁን እንተኛ እባክህ፣ ጠዋት እናወራለን።
አጥፊ ነው እራሱ። ወይኔ ናሆም፣ የሺ ሰው ግምት በአንድ ባላገር ልመታ።
እባክህ አፎክርብኝ፣ አርፈህ ተኛ።
እንደ ቅቤ አንድ የማነጥራት። ጽናት፣ ጽናት፣ አንቺ ጽናት!
አቤት።
ምንድን ነው አትሰሚም እንዴ?
Kitchen እኮ ስራ ይዤ ነበር፣ ለዛ ነው ያልሰማሁት።
እና በጆሮሽ ነው የምትሰሪው ወይስ በ mic ነው መጥራት ያለብኝ? አንቺ
ይቅርታ።
ናም ባለፈው የመታሽኝ እዚህ ማጅራቴን ሳይቀር እያመመኝ ነው። ውጭ ናሽ።
እሺ ቆይ ድስት ጥጃለሁ፣ እሱ ልጨርስ።
አሁን ነው እያዘዝኩሽ ያለሁት አይደለ? ስለዚህ አሁን ነው ማድረግ ያለብሽ።
ኪሩቤል ቁርስ ሳይሰራ ከመጣ ይናደድብኛል።
ኪሩቤል? አንቺ ኪሩቤል እኮ የኔ የእድሜ ልክ ጓደኛዬ እኮ ነው። እኔ የምለውን ነገር ብቻ ነው የሚሰማው። እንዲህ ፌስታልሽን አንጠልጥለሽ እንድትወጪ ሊያደርግሽ ይችላል። እሱን ደግሞ እንዳትረሺ እሺ። አሁን ነው ውጪ። ጡስ በስርዓት እሺ። እዛ ይኸውልሽ ትናንትና አከበድሻት ህይወቴን። እንዴ ያለብኝን ችግር ሁላ እኮ ነው እንዳስታውስ ያደረግሽ።
አዎ ረበሽኳችሁ መሰለኝ።
ኧረ ትላንት ማነው ባለፈው የመታሁትን እኮ እሽኝ ብሎኝ እያሸሁት ነበር።
አሁን ተግባብተናል ከባለፈው በኋላ። አንተ አላስተረፈችኝም እኮ፣ የግድያ ሙከራ በላይ ፈጸመችብኝ።
እና እኔ ምን ላድርግ እንዴ? እድሉን አልሰጥ አልከኝ እኮ።
ቁርስ ሰርተሻል?
አዎ ትንሽ ትንሽ ነው የሚቀረኝ።
እስካሁን ቁርስም አልሰራሽም። በጣም ጥሩ። ለመሆኑ እዚህ ቤት ለምን እንደመጣሽ ታውቂያለሽ?
ትንሽ እኮ ነው የቀረኝ። አሁን አበስለዋለሁ። ምንድን ነው ወንድ አይደለህ እንዴ? ቆፍጠን በል እንጂ።
ቆፍጠን።
እዚህ ቆመሽ ከምትገላፈጪ ሂጂና ቁርሱን ስሪ። አንተ ያመሃል እንዴ? እንዴት ነው ለዚች ለአንዲት ሰራተኛ ልቤ የሚደነግጠው? እንኳን ለዚች ይኸውልህ ለስንቱ ቆነጃጅትም እንደማልደነግጥ አሳምረህ ታውቀዋለህ።
ይኸውልህ ኪራ፣ አንተ እኮ ልብህ ለምን እንደማይደነግጥ ታውቃለህ? ጧት ጧት ስለምታያቸው። ይኸውልህ ማታ ስትገባ የኔ ቆንጆ የኔ ፍቅር ምናምን እያልክ ይዛት ትገባለህ፣ ትጨብሳለህ ምናምን ቀሽት ነው የምትሆንብህ። ስትወጣ ደግሞ ይለቃል ሜካፓ ምናምን፣ አንተም ትነቃለህ፣ ታስደነግጣለች።
ኧረ እባክህ አንተ ሰውዬ ተወኝ። ዛሬ የምትሄድበት የለህም እንዴ?
አረ እንደውም ጀለስ ደውሎልኝ ነበር፣ እባክህ መውጣት አለብኝ።
ይሻልሃል።
ጫማዬቱ ጋር ነው ደግሞ አደራ ጽናቴ ነህ። ጫማ የሳሎን ነው መሰለኝ፣ እስኪ አምጣልኝ። ስማ ኪራ፣ እኔ የምልህ ግን ሹፋት በእናትህ ቤቲና ጽናት ግን ነገራቸው የመሳሰል
እንዴ አንተ ሰውዬ ያማል እንዴ?
አይ የምሬን እኮ ነው። ልብ ብላችኋል
እንዴ? ኧረ በእናትህ ፍታ። ቤቲ እኮ በእናትህ ጽድት ያለች የአራዳ ፕላኔት እኮ ናት። ከዚች ከማንም ወጥ ቀቃይ ጋር ታመሳስላታለህ እንዴ? ደግሞ ቁንጅና በቀላሉ ቤቲ እኮ ጽድት ያለች የአራድዬ ልጅ እኮ ናት። ምን ይወጣላታል? ደግሞ ይኸውልህ ይሄን ያወራኸውን ጀማው በተሰበሰበበት ነግሬህ አናት ላይ ወጥታ ስትጨፍርብህ ያኔ አይኔ ይገለጥልሃል።
የሆነ ቅላታቸው ምናምን የሆነ ቻፓቸው ምናምን ከምር አንድ ናቸው።
አንተ ሰውዬ ላይ ላይ ወጥተህ ስለ እሷ ብቻ ማውራት ጀመርክ እንዴ? ፕሮግራሟን ጭናብህ ነው እንዴ ወረደችው?
እባክህ ራስህ እዛው አይንህን ግለጥ። ይኸውልህ ጽናት የመጨረሻ ነው የምታከብርህ። ሁላ እንደ ጓደኛዋ ምናምን ነው የምትሾፍ። የምሬን ስላስተዋልኳት ነው።
ጤነኛ ነህ ግን? በቃ ተፋታኝ። ያሟል ብታከብሬ ነው የሚሻላት። አለቋ እኮ ነኝ።
እንደዛ ሳይሆን የሆነ አለ አይደለ ካየሁት ምናምን ከሾፍኩት ከተረዳሁት ነገር በቃ ለአንተ የሆነ respect ነገር አላት ታውቃለህ። ማታ ራሱ እንዴት ተጨንቃ ስጠብቅ እንደነበር እኔ ነኝ የማውቀው። ስለዚህ ወይ ተፍ ተፍ ብለህ ብላ ወይ ደግሞ እኛን አስበላን።
ውሰድ አልኩህ እኮ። በእናትህ ይኸውልህ እንደሱ አይነት 100 ቢኖረኝ 100ውንም ነበር እሺ የምሰጥ።
ይመችሽ በቃ አባቴ እንዳይደብርሽ። እንዴ እኔ እኮ ይኸውልህ ሾፋት ምናምን ነገር የተመቸች ምናምን ነገር ስለመሰለኝ ሌላ አይደለም፣ እንዳይደብር። ደግሞ ይኸውልህ እንደዚች አይነት chick ማለት ነው ለአዳር ምናምን ነገር ሳይሆን ለትዳር ነው የምትሆነው። ጠበቅ አድርገህ ብትይዝ ይሻላል።
እሺ የእኛ ትዳር አገናኝ ኤጀንሲ ምን ማለት ነው ይሄ ደግሞ?
በቃ አለ አይደል የሆነ ታማኝነቷ፣ ስራ ወዳድነቷ በዚህ እድሜዋ እንደዚህ ተፍ ተፍ ስትል family ምናምን ነገር support ለማድረግ ገባ እዚህ ጋር ያሳዝናል። እኔ ከምንም በላይ ደግሞ ማለት ነው አጫውታለች መቼም ፋዘሯ ምናምን ነገር ታሟል እና በቃ እሱን ለማሳከም ምናምን በዚህ እድሜዋ እንደዚህ ማንገላታቷ ምናምን ነገር ሳስብ እንጃ ትለይብኛለች።
ስለ አባቷ እንዴት አወቅ? ለአንተም ነግረሃል?
ኧረ እባክህ መቼ ዕለት በስልክ ስታወራ ሰምቻት ነው። ይህን መልክ ይህን ቁንጅና ይዛ ደግሞ ታውቃለህ በእሷ እድሜ ያሉ ሴቶች እንዴት እንዴት እንደሚያደርጋቸው እሷ ሁሉን ነገር ወደ ጎን ትታ እዚህ ጋር እንጃ ብቻ በእናትህ ከባድ ነው።
በቃ በቃ እባክህ ርዕስ ቀይር።
አንዴ አንዴ እሺ ፍታ ማዘሯ ነች። አንዴ ፍታ ፍታ ማዘር ነች። Hello ወይ ማዘሯ እንዴት ነሽ? አለሁልሽ። ሰላም ነው አለሁልሽ። እዚህና ኪራ ቤት ሆኜ ነው ቁርስ ልንበላ። ምን ፈልገሽ ነው ይሄን ያህል በአስቸኳይ? በቃ እሺ እመጣለሁ እመጣለሁ። እሺ እባክህ እኔ ልቁረሰው፣ ማዘሯ ደወለች።
አረ ቁርስ ብለና ትሄዳለህ።
እባክህ የሚደርስ አይነት ነገር አይደለም ልጅቷ የምትሰራው። በዛ ላይ ደግሞ ማዘር የሌለን የፈለገች።
አዎ እባክህ ዛሬ ድንጋይ ቅቅል ነው መሰለኝ የምንበላው ስለሆነ ድረስ በቃ ይመችህ።
ያጣፍጥ። ዋጣ ዋጣ ደውልሻለሁ።
ደውይ ደግሞ አየሽ።
ወይ ናሆም ሄደ እንዴ?
ምን ነው ፈልገሽው ነበር?
አይ ቁርስ ሳይበላ ብዬ ነው።
ተከትለሽ ሄደሽ አብዋ። የተቀጠርሽው እኔን ለማብላት እንጂ እሱን ለማብላት እኮ አይደለም። ደግሞ ሚስቱ ታብላው እንጂ አንቺ ምን አገባሽ?
ማለት ሚስት አለው እንዴ?
እሱ ይገርምሻል እንዴ? ይኸውልሽ ሁለት ወንድ ሶስት ሴት በአጠቃላይ ሰባት ልጆች አሉት። እሺ
ኦ 3 እና 2 አጠቃላይ 5 ነው።
አሁን ምን ፈልገሽ ነው የመጣሽው?
አይ እኔማ የዳቦ ብር እንድትሰጠኝ ብዬ ነው።
ሂጂ እዛ መኝታ ቤት መሳቢያ ውስጥ አለልሽ። ቆይ ምን እየሆንኩ ነው? ለምንድን ነው ስለ ጓደኛዬ እንደዚህ የማወራው? ምንድን ነው የሚያናድደኝ? እንዴ አይሆንም፣ አይሆንም። እቺ ነጫጭባማ ልትስበኝ አትችልም። እንዲህ ኪራ ንቃ፣ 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 ንቃ! እንዲህ እንዲህ ዛሬ እዚህ ቤት መዋል የለብኝም። ካልሆነ ሌላ ታሪክ ውስጥ ነው የምገባው። የግድ ወጥቼ ፈታ ማለት አለብኝ። Hello ማዘሯ፣ ወይ እንዴት ነሽ? ደህና ነኝ እኔ። ቤቱማ ምን ይሆናል እኔ እየጠበቅኩት አይደል? አዎ ሰራተኛዋ? አዎ እያላመድኳት ነው። ብታይ እንዴት ጥሩ ልጅ መሰለች። እኔ የምልሽ ፋዘርየው መቼ ነው የሚመጣው? 3 ወር። ብቻሽን ነዋ የምትመጪው? እሺ። ማዘሯ ደግሞ ተያ፣ እኔ እንደዚህ ቤት ለቤት እንደማይመቸኝ ታውቂያለሽ። እንዴ? እሺ በቃ ሌላ ጊዜ እደውልልሻለሁ። እሺ። አይ ጽናት፣ ሁሉም ሰው ስለ አንቺ ቁንጅና ነው የሚያወራው። ቆይ ለምንድን ነው እኔ ያልታየኝ? እንዴ ቆይ ለምንድን ነው ስለዚች ልጅ እያሰብኩ ያለሁት? ምን አገባኝ? ወጥቼ ፈታ ብል ነው የሚሻለኝ። ጽናት፣ ጽናት!
አቤት።
ማታ ልመጣም ላልመጣም እችላለሁ። በሩን በደንብ ቆልፈሽ ተኝ።
አንተ ምን ሆነህ? ጀማው እኮ አንተን ነው የሚጠብቀው። ምን ሆነሃል? ትኳኳላለህ እንደዚህ።
በቃ ጨርሻለሁ፣ ልወጣ ነው እባክህ። እኔ የምልህ ማዘሯ ግን በሰላም ነው ጠዋት እንደዛ ቸኩሎ የጠሩህ?
አዎ እባክህ በሰላም ነው። እኔ የምልህ ያቺ ፌኔት የምትባለውን chick ባንንካታ።
የቷ ያቺ ግንባራሟ?
አንተ ፍታ እንጂ ምን እሺ ነው? Cousin እኮ ነች።
እንዴ እና የሌለባትን አላወራሁም፣ ምን ያለባትን ነው። እና ምን ሆነች?
አንተ ባልየው አስረግዟት ምናምን ጩጬ ዱብ አስደርጓት አልሸመጠጠም።
ይሄኔ በግንባሯ ገፍታው እንዳይሆን።
ኧረ አንተ ፍታ በእናትህ። እሺ የሚባል ነገር የለም። በቃ።
ይሄኔ እኮ እናትህ አስረግዜ የሸመጠጥካቸውን ሴቶች ብዛት ቢያውቁ የእሷ normal ነበር፣ ይፈቱት ነበር።
ማኔ አንተ እኮ ስማ፣ አዲስ አበባ ውስጥ ያለውን ህዝብ እንዳለ እህትና ወንድም አድርገህ እኮ የጨረስክ ጀግና እኮ ነህ አንተ። መኩሪያ እኮ ነህ አንተ።
እና አንዲት ኢትዮጵያ ማለት ይሄ አይደለ?
አንተ የምትለው ነገር አታጣም።
በቃ አሁን ና እንውጣ።
ጨርሳል።
እሺ በቃ እሺ፣ እደውልልሻለሁ። እሺ።
ኧረ ስልክ መዝጋት።
ምንድን ነው የምትለው አንተ ደግሞ?
ከማን ጋር ነው ደግሞ እባክህ?
እባክህ ቤቲ ናት።
ቤቲ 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 አንተ
እና ሌላ ቤቲ አለ እንዴ? እባክህ ናፍቀኛል ምናምን እያለች።
ምን አለችኝ?
ናፍቀኛል እንገናኝ፣ ሰሞኑን ጠፋህ ምናምን እያለች።
Okay ቆያችሁ ከተገናኛችሁ?
አዎ ሰሞኑን በእርግጥ አላገኘኋትም። ትንሽ ሙዴም ጥሩ አልነበረም።
በቃ አገኘሁ ብለህ ታርስባታለህ። እቺ ምስኪን።
እፍታ ሰውዬ ስለማረስ ነው የምታወራው።
ድሮም ደቃቃ ነች፣ ጭራሽ አለቀች እኮ ልጅቷ እኮ በአንተ ምክንያት እኮ።
ትሄድልህ አስጠላ። እና ታዲያ ምን ሆነሃል እንደ አንተ? ሌላ ምን ጥቅም አለ? በቃ ወጣትነትን መጠቀም ተፈታ። ይልቅ እሱን ተወና እባክህ ማዘሯ ሰሞኑን እስኪ ቤት ምናምን ፈልግ እንቀይራለን እያለችኝ ነው።
አቀልጃ።
አዎ እስኪ father ም ከ30 ምናምን ከ3 ወር በኋላ ምናምን ይመጣል እና እስኪ እስከዛ የሆነ ቤት ምናምን አፈላልግ ብላኛለች። እስኪ ተፍ ተፍ በይ አንቺ የምታውቂው ሰው ካለ።
ኤፍሬም አለ። ኤፍሬም ደላላው አለ ታች ሰፈር፣ እሱ ነው ተተባለ እሱ አያጣም።
በቃ አውሪውና እንቀያይረዋለን። ፏ አድርገን እንጠብቃቸዋለን ሳይመጡ።
እንደውም እንደዛ ደስ ይላል። ሰው ከመምጣታቸው በፊት እዛ በጣም አሪፍ ነው።
አዎ ትንሽም ስለሚቆይ
አያሳስብም፣ እንፈላልጋለን። እንደውም እንደውልለታለን።
በቃ እሺ።
እ? ኤፊ ወሳኝ ሰው ካገኘኋት ቆየሁ።
አንቺ አመዳም፣ አርፈሽ ስራሽን አሰሪ። ዝም በይ በቃ። እኔ አስመሳይ ሰው አልወድም። ጽናት፣ መስከሬን ለማሚና ለአባቢ እንዳትናገሪ። ደግሞ አንድ ሚስጥር ልንገርሽ፣ እስካሁን ድረስ ዳቦ በሻይ መብላት እወዳለሁ። ደግሞ አይገርምሽም? አጨማልቄ መብላት ነው የሚያስደስተኝ።
ማሚ ከመጣች በኋላ እዚህ ቤት ላይሽ አልፈልግም።
ይቅርታ ይቅርታ፣ እባክህን ኪሩቤል፣ ምን እንደምል አላውቅም። በቃ ይቅርታ።
እቺ ወደዛ ያንቺን ይቅርታ እዛ ቀቀለሽ ቢሆን ደግሞ ጃኬቴን አውልቂ። እዛ ቅማል ምናምን ካለብሽ እንዳታስተላልፊብኝ።
ኪሩቤል ይቅርታ፣ ይቅርታ። እሺ ኪሩቤል ይቅርታ።
ወደዛ ዞር በይልኝ።
ኪሩቤል፣ በእግዚአብሔር ኪሩቤል። ወይኔ ውርደቴ፣ ወይኔ ውርደቴ፣ ወይኔ ውርደቴ፣ ወይኔ ውርደት፣ ወይኔ ውርደቴ፣ ማነው የልብ ልብ የሰጠኝ በእግዚአብሔር ስም? ወይኔ ውርደቴ በኢየሱስ ደግሞ ቆይ ለምንድን ነው እንደዚህ የሚጠላኝ? አሁንማ ጭራሽ ምክንያት ሰጠሁት። ቢያንስ በፊት ያለ ምክንያት ነበር የሚጠላኝ። በደንብ አድርጌ ደህና ምክንያት ሰጠሁት። ወይኔ ውርደቴ፣ ውርደቴ በኢየሱስ።
ሄሎ።
ሄሎ አባዬ፣ እንዴት ነህ?
በቀለ ነኝ፣ አባትሽ አይደለሁም። ጽናት፣ እንዴት ነሽ?
ውይ እንዴት ነህ በቀለ?
አለሁ አለሁ፣ ደህና ነኝ።
አባዬ ግን የት ሄዶ ነው?
አባትሽ ትንሽ አሞታል፣ ማውራት አልቻለም።
ምን? በጣም አመመው እንዴ?
አይ ትንሽ ነው፣ ማናገር ስላልቻለ ነው።
እና አረ እንደው አንድ ቃል እንኳን አያወራኝም? እባክህን አረ ድምፁን ልስማው።
አይደለም ስላልቻለ ነው ልጅ ጽናት፣ ድካምም ስላለ ያው ትንሽ ማውራት አልቻለም።
በቀለ እባክህን ሰሞኑን እልክልሃለሁ። ከሰው ፈልገህም ቢሆን ተበድረህ አሳክመው። እባክህን አባቴ የሆነ ነገር እንዳይሆንብኝ እባክህን።
ጽናት፣ እዚህ ያለውን ሁኔታ ያው ታውቂዋለሽ። ያው አንቺም መምጣት ብትቺ እና ብትመጪ ጥሩ ነው። እኔ ኬት አመጣለሁ ብለሽ ነው።
አሁን እኮ ትምህርቴን ትቼ መምጣት ስለማልችል ነው። እባክህን በቀለ ተባበረኝ እባክህን።
እንዴት ነው ታዲያ አንቺ ከአባትሽ ትምህርት ይበልጣል እንዴ?
እሱማ ትምህርት ከአባቴ አይበልጥብኝም፣ ግን በቃ አባቴን ታውቀው የለ ብመጣም ደስተኛ አይሆንም።
እሺ በይ በይ።
Hello hello hello፣ በቀለ። Hello ሀቡ፣ እንዴት ነሽ?
Hello።
አለሁ። ኧረ ትምህርቴን እኮ አቆምኩ።
ጽናት እንዴት ነሽ?
አዎ አስተማሪዎቹም እምቢ ስላሉኝ አቆምኩት።
ምን ነው በሰላም ነው? ሊተባበረሽ ፈቃደኛ የነበረ ሰው የለም እንዴ?
ምን ላድርግ ብለሽ ነው? ህይወት ስትጥልሽ እንደው ረጋጩ ብዙ ነው። እኔ ደህና ነኝ። አንቺ ደህና ነሽ? ትምህርቱስ እንዴት ነው?
ቆንጆ ነው፣ ግን እኔ እባክሽ ላቆመው ነው፣ አስጠላኝ።
ምን ማለት ነው? ትምህርት አስጠላኝ?
አስጠላኛ፣ በቃ ላቆመው ነው።
እ ትምህርት አስጠላኝ ብሎ ማቆም ምን ማለት ነው? ትምህርት አስጠላኝ ብሎ ማቆም ሁሉን ነገር አሟልተው የሚያስተምሩ ቤተሰቦች እያሉሽ ምን ማለት ነው ላቆም ነው እንዴ? እኔ እኮ እንደዛ የሚያስተምረኝ ቤተሰብ አጥቼ ነው ያቆምኩት።
ያው ምን ላድርግ ብለሽ ነው፣ እየደበረኝ መማር አልፈለግኩኝም።
እውነት ጥሩ ነገር አልሰራሽም፣ መጥፎ ነገር ነው ያደረግሽው። ለማንኛውም ስሚኝማ፣ ብር ካለሽ ለመጠየቅ ነበር የደወልኩት።
ምን ያህል ብር ነው ጽናት?
ያለሽን ትንሽ ቢሆንም ደሞዝ እንደወጣ መልስልሻለሁ። አባቴ ታሞብኝ ነው።
አልተሻላቸውም እንዴ?
ምን? አዎ አልተሻለውም። Hello hello hello፣ አንቺም ዘጋሽብኝ።
ወይ ማዘሯ እንዴት ነሽ? አለሁልሽ። እኔማ ምን ሆናለሁ? አረ ማዘሯ የሌለ ናፍቀሽኛል። የምሬን እኮ ነው። በቃ ቀጣይ ሳምንት ምናምን ይቀየራል። አረ የሌለ ጸዴ ቤት ነው አይቼዋለሁ። ማዘሯ አታስቢ። አባትየውስ ደህና ነው? እኔንማ ረስቶኛል። መቼ ይደውላል? ደህና ነች አለች። እሺ ማዘሯ ደግሞ በዛው እንዳትጠፊ ደውይልኝ። አይሽ።
ምን ሆነሽ ደግሞ? ምን ሆነሽ ነው? አትናገሪም እንዴ?
አባቴ ታሟል።
ምናቸውን አሟቸው ነው?
ድሮም ያማቸዋል። ግፊትም አለበት፣ ስኳርም።
እና ምን ሕክምና ምናምን የለውም? ማግኘት አልቻለም ወይስ ገንዘብ ምናምን ነው?
ገንዘብ የለውም።
አንቺ እኮ ፋራ ነገር ነሽ እንጂ እኮ የሆነ መላ እኮ መፍጠር እንችላለን እኮ። በቃ አንቺ ግን ስግጥ አልሽ።
ቃለ ሕክምና ምናምን የሚሆንሽ ገንዘብ መስጠት ነው አይከብደኝም። አላ በቃ አንቺ የሆነ ፋራ ሆንሽብኝ።
ናሆም ካለክ ስለ እግዚአብሔር ብለህ ስጠኝ።
ስለ እግዚአብሔር ይኸውልሽ መስጠት እኮ ሳልፈልግ ቀርቼ አይደለም። ገባሻ? ግን በቃ የሆነ ነገር ስትፈልጊ የሆነ ነገር ማድረግ አለብሽ። ገብቶሻል? ስጥ ይሰጣል።
እከፍልሃለሁ እኮ እትዬ ስትመጣ እውነት እከፍልሃለሁ።
እኮ ይኸውልሽ በቃ አንድ ነገር ተረጂ እሺ። እዚች ምድር ላይ ለዛውም አዲስ አበባ ላይ የሆነ ነገር ስትፈልጊ የሆነ ነገር ማድረግ አለብሽ። ገብቶሻል አይደል? በነፃ ምንም የሚገኝ ነገር የለም።
እኔ አንተ እንደምታስባቸው አይነት ሴቶች አይደለም። እንደዛ አድርጌ ማግኘት አልፈልግም።
እንዲህ ነው የምትሉት እኮ ሁላችሁ። ያ አሁን ይኸውልሽ ገንዘብ ከሆነ የምትፈልጊው መነጋገር እንችላለን። እሺ።
በእኔ የደረሰ ባንተ መድረሱ አይቀርም። ለምንድን ነው ግን ጊዜ ሁሉ ጌታ ሆኖ ሳለ እናንተ እንደዚህ የሚያመጻድቃችሁ ምንድን ነው? እባክህን ነው ካለህ አታስቸግረኝ። ስለ እግዚአብሔር ብለህ ብቻ ስጠኝ በቃ።
ጭራሽ እየለመንሽ ምናምን እየተማታሽ ምናምን ደግሞ ጥቅሽ ምናምን ጠቅሻለሽ ጭራሽ እ አሁን ይኸውልሽ ጨዋታውን ታዩና ማለት ነው እ ጽናት እየሰማሽ ነው እኮ በቃ የምትባየውን ነገር ስሚ እሺ።
ተው፣ ስለ እግዚአብሔር ብለህ የምትሰጠኝ ከሆነ ስጠኝ በቃ። ችግሬ ችግራችሁ ሊሆን ይገባ ነበር እኮ። ምን ነው ነገ እናንተ በእኔ ቦታ እንደማትሆኑ ናችሁ።
የለኝም። ግቢ እንደሞ ወደ ውስጥ።
ነው ካለክ ስለ እግዚአብሔር
ውጪ። የለኝም።
Hello ቤቲ፣ እንዴት ነሽ? አለሁልሽ። ሁሉ ሰላም? ደህና ነኝ። የት ሆነሽ ነው? ቤቲ፣ ካልደበረሽ ዛሬ ለምን አንቺ እኔ ቤት አትመጭም? አዎ እኔም እኮ በጣም ናፍቀሽኛል፣ ግን እቤት መጥተሽ ለምን ብቻችንን ጊዜ አናሳልፍ? ኧረ ምን ችግር አለው? ብቻዬን ነኝ እኮ። ኧረ እሷ አሁን የለችም እባክሽ፣ ወጥታለች። ደግሞ ብትኖርስ ምን አባቷ ገባት? ሰራተኛ አይደለች እንዴ? ነይልኝ የኔ ቆንጆ፣ ደስ የሚል ጊዜ እናሳልፋለን። በቃ ስትደርሺ ደውይልኝ፣ ደግሞ እንዳቆይ። በጣም ነበር የናፈቅሽ።
እኔም በጣም ነበር የናፈቀኝ።
ግን ከእኔ ብስማ አለሁልሽ። ይህችን ነገር ምነው ፈራሻት? ያዢ ለጣፋጭ ጊዜያችን።
ግን እንዳያሰክረኝ።
አይ ግድ የለም አታስቢ፣ መጠኑን አናልፍም።
ሰራተኛችሁ የት ሄዳ ነው ዛሬ?
እኔ እንጃ፣ ጠዋትም ስመጣ የለችም። ታያት እባክሽ።
አልተመቸችም እንዴ?
አይ ጥሩ ልጅ ትመስላለች። እስኪ የሆነውን ደግሞ በሂደት እናየዋለን። አሁን እሷን ተያት፣ ስለ ራሳችን እንድናወራ ነው የምፈልገው፣ ስለ እኔና ስለ አንቺ ብቻ።
ናፍቀኝ ነበር
በጣም።
እና ለዛ ነው ያን ሁላ ሰዓት እዛ ያስጠበከኝ።
እሱ በጣም ይቅርታ የኔ ቆንጆ፣ ቀድሜ መናገር ነበረብኝ። ግን በቃ ብቻዬን ስሆን እዚህ አሪፍ ጊዜ እናሳልፋለን ብዬ ነው። ሁሌ እዛ ጫጫታ ውስጥ ካፌ ውስጥ ከምቀመጥ እንደዚህ አይሻልም?
እንዴ በጣም
እኮ እሱን እኮ
ደስ ይላል። ደስ ብሎኛል። እንኳን መጣሁ።
አንቺ ግን ምንም የናፈኩሽ አትመስይም።
እንዴ ከዚህ በላይ
ስትመጪ እንኳን እኮ በደንብ አላቀፍሽኝ።
ውይ
እንደዚህ
አየ
እየጠጣሽ እሺ። ለማንኛውም
እሺ
ፍቅር፣
ወይ
ታዲያ ናፍቆታችንን በደንብ ብንጠጋገብስ?
እንዴት
ከዚህ ይልቅ ውስጥ ብንገባ ይሻላል?
ይሻላል?
ቀላል ይሻላል። ነይ።
ይቻለም የአንድ ሳንቲም ሁለት ገጽታ ናት። አንዱ ሞልቶለት ሲተርፈው፣ አንዱ በወንፊት ውሃ ለመቅዳት ያክል። ይቻለም የአንድ ሳንቲም ሁለት ገጽታ ናት። አንዱ ሞልቶለት ሲተርፈው፣ አንዱ ደግሞ በወንፊት ውሃ የመቅዳት ያክል ከብዶት ቀዳዳውን ለመሸፈን ይታትራል፣ ይለፋል፣ ይደክማል፣ ግን ምንም ጥቅም የሌለው ነው። እኔ ትምህርቴን አቁሜ አባቴን ለማሳከምና ለማስደሰት ስጥር፣ ሌላው ደግሞ ትምህርቱን አቁሞ እንደፈለገ ይሆናል። ሁሉም የውሸት አለው አለው ይለናል። እውነተኛ እርዳታ ከነሱ ስንፈልግ ፊታቸውን ያዞሩብናል። ግማሹ ደግሞ ብሩንና ያለብንን ችግር ተጠቅሞ እንደ እቃ ተምኖ ሊገዛን ይፈልጋል። ግማሹ ደግሞ በምንሰራው ስራ ምክንያት የበታች አድርጎ ሞራላችንን ይረግጠዋል። ከሰው እንዳልተፈጠረን አድርጎ ሲሰድበን ሲያንቋሽሸን ይከርማል። ኡፍ ከንቱ ህይወት። አባቴ ለእኔ ስንት ነገር ሆኖ እኔ ግን በዚች እድሜ ተፈትኜ ደከመኝ። ፈጣሪ እባክህ አባቴን ለመካስ አብቃኝ። እባክህን ጸሎቴን ስማኝ።
የኔ ቆንጆ በጣም ነበር የናፈቅሽኝ። እንኳን መጣሽልኝ።
እኔም በጣም ነበር የናፈከኝ።
ግን ደስ ብሎሻል ባሳለፍነው ጊዜ?
እንዴ ናሆሚስ የት ሄዶ ነው?
አለ እባክሽ፣ ሰሞኑን አመል አውጥቶብኛል፣ እየጠፋ ነው።
ምን ሆኖ ነው?
እኔ እንጃ። ተይው እባክሽ እሱን ነገር። ተገናኝታችሁ አታውቁም እንዴ? ባለፈው ከጀሞ ጋር እኮ ከፍ ብለን ነበር።
አትቀልድ።
የምር። ከዛ በኋላ ግን እኔ ብዙም አላገኘሁትም።
እኮ ጠፋብኝ በጣም፣ አይቼው አላውቅም፣ አይደውልም ምናምን
እያልኩ ጠግቧል። በቃ የሆነ ቀን አብረን እንደውለታለን።
ደስ ይለኛል፣ እናገኘዋለን።
አይ
ቤት ግን እንዴት ደስ እንደሚል ቀለል ያለ ቤት፣ ሰላም አለው።
ወደድሻት?
በጣም።
አሪፍ ናታ።
እንዴ በጣም።
ግን ምን ዋጋ አለው? ቤት ልንቀይር ነው።
አትቀልድ።
የምር።
ለምን?
ማዘሯ ከመምጣቴ በፊት ሌላ አዲስ ቤት መግባት አለብን ብላኛለች።
ጌታን?
የምር። ግን አታስቢ፣ ያኛውም ከዚህ የበለጠ ውብ ነው የሚሆነው። ግን ያው እየመጣሽ የምትጎበኘው ከሆነ ነው።
እና
አጠፊማ።
አልጠፋም። እንዴት እጠፋለሁ ከዚህ በኋላ?
እሺ የኔ ቆንጆ።
እንዴት እየራበኝ እንደሆነ ኪራ።
ራበሽ? እኔ እያለሁልሽማ አትራቢም። ምን የመሰለች ክሽን ያለች ቁርስ በእጄ ራሴ ሰርቼ ነው ማበላሽ።
እውነት?
የምር ሙያዬን ትቀምሺዋለሽ በዛው።
ደስ ይለኛል። ቁርስ እዚህ ነው የሚመጣልኝ ወይስ እንነሳ?
አንቺ ፋራ፣ እኔ ላይ ሙደሽ አታውቂኝ። ዋጋሽን ነው የምሰጥሽ። አንቺ እውነትን ታምናለሽ እንዴ?
ነው ስለ ጥጣው ይሄኔ በ filter እያሳየኝ ነው።
እንዴ መጣ እንዴ?
ምነው በዛው እንደቀር ፈልገሽ ነበር?
ኧረ እኔማ አልመጣም ስላልከኝ ብዬ ነው። በቃ ከመጣ ደህና ደር፣ እኔ ልሂድ።
ነይ ቁጭ በይ።
ምን ሆነህ ነው ኪሩቤል?
ብዙ የምንጫወተው ነገር አለ።
ሰክረሃል መሰለኝ በጣም። እና ወደ ክፍል ልውሰድህ በቃ።
ቁጭ በይ።
እና ወደ ክፍል እንሂድ።
እስኪ ቁጭ በይ። አንቺ ነሽ የምትወስጂው? አይ ነይ ነይ እስኪ። ምን ነው የእኔን አይን ማየት ያስፈራል? እዛ የማንንም ገላ ማሸት ግን አያስፈራም አይደል?
ማለት?
ምን ማለት አለው? ይሄን አምልጦኝ እንጂ የኔ በፊት ለፊት ደረቱንም ስታሹ ነበር።
ኪሩቤል።
ቆይ አንቺ ማነሽ? ማን ስለሆንሽ ነው እኔ በአንቺ ምክንያት የምጠጣው? ማን የላክሽ?
ኪሩቤል፣ ስለምን ተልኮ ነው የምታወራው እንዴ? እኔ እዚህ ለስራ ነው የመጣሁት ኪሩቤል።
ቁጭ በይ። እኔ እያወራሁሽ ጥለሽ ለመሄድ ድጋሚ እንዳታስቢ። ማን እንደሆንኩ አላወቅሽ።
ኪሩቤል እባክህን እያሳመምከኝ ነው።
ንገሪኝ፣ ናሆም ተመችቶሻል?
ምን ማለት ነው? እኔ አንድ ቀን ብቻ እኮ ነው ያየሁት።
ኧረ ለዛ ነው ስታሸው የነበር።
እኔ ካላሸሁት የደላላ አስከፍለህ እንደምታባርረኝ ነግሮኝ ነው። እኔ ለዛ ነው ያሸሁት።
ከዛ አንቺ ለክብርሽ የምትቆረቆረ ልጅ እሺ ብለሽ ያሸሹ።
ምንም አማራጭ የለኝም። አባቴ በጠና ታሟል። ለሕክምናው ደግሞ ብዙ ብር ያስፈልገኛል።
ታዲያ ለምን እኔ ብር አልሰጥሽ?
መልካም ፍቃድ ከሆነሽ ከደሞዜ ትቆርጣለህ። ከዛ
እኔ ግን ከደሞዝሽ መቁረጥ አልፈልግም።
እና
እኔ ከደሞዝሽ መቁረጥ አልፈልግም።
ያመሃል? እኔ እኮ ችግሬን የተረዳኸኝ መስሎኝ ነበረ።
እኔ ከደሞዝሽ ሳይሆን ቅድም ካየሁት ከዛ ውብ ገላ ውስጥ በለስ መቁረጥ ነው። ምን አልሽ አንቺ? እቺ ልክስክስ አፍሽን ዝጊ። ታውቂኝም እኔ
ልቀቀኝ! ልቀቀኝ! ኧረ እኔ እጮሃለሁ። ልቀቀኝ!
ውሻ ችርክስ ውሻ